ረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ውዶቼ ቪዲዮን ስታዩት like፣ share፣ subscribe በማድረግ አበረታቱኝ እላችኋለሁ። ውዴቶቼ ዛሬ ጁማ ነው። ጁማ ሙባረክ ብያለሁ። በያላችሁበት ሰላም ሰላም ብያለሁ። እንግዲህ ዛሬ በአዲስ idea መጥቻለሁ። እሱንም ምንድን ነው ይሄ ፓስፖርት ለነገራችን ላይ የቆየ ፓስፖርት ነው እና ለምንድን ነው የመጣሽበት ልትሉኝ አባቴን ውጭ ሀገር እሄዳለሁ ብዬ prank አደርገዋለሁ ማለት ነው። ምን እንደሚሰማው ነው ምን እንደሚለኝ ነገር አብራችሁ ታያላችሁ። ብዙ ብዙ ሰዎች ማለት ነው ቤተሰብ ውጭ ሀገር ለመሄድ ይወዳሉ አይወዱም ምናምን። እስኪ አብረን እንከታተላለን ማለት ነው። ግን ይሄ እንትኑ የቆየ ነው እላችኋለሁ። ውዶቼ አብራችሁ ነው። ጋሼ ጋሼ እንዴት ኑት? ደህና ኑት? ሰላም ኑት?
ምንድን ነው?
ምንም የሆነ ነገር ለማማከር ፈልጌ ነው።
ምንድን ነው የምታማክሪኝ?
ቆይ ቁጭ በይ ተጠቀሙ። አትጨልሚ። እና የሆነ ነገር ላማክራ ነበረ።
ምንድን ነው?
ያው ያለሁበትን ኖሮ ምናምን ታውቀዋለህ። ትንሽ process ውጭ ሀገር ለመሄድ process ጀምሬ ነበረ። አሁን ለምንድን ነው የመጣሁት? ይሄ ልጆቼ አሳድግልኝ እዛ ሂጄ ያው የልጆቹ የወተት ምናምን እልክልሃለሁ፣ ልጆቼም አይቦዝኑም።
ለምን ትሄጃለሽ? ሄደሽ አልመጣሽም? ሄደሽ አልመጣሽም?
ያው ሂጄ መጥቻለሁ። ያው አሁን የልጆች ነገር ማሳደግ ምናምን ትንሽ ይከብዳል። ለዛ ነው ልሂድ ብዬ ነው ላማክራ ብዬ ነው። ያው ልጆቼ የት ይወስዳቸዋለሁ? መቼም እዚህ ነው የምጥላቸው።
ልጆችሽን አሳድጊ፣ ልጆችሽን አሳድጊ። ውጭ የሚባለውን ውጭ ሄደሽ መጥተሻል፣ ይበቃሻል። አሁን ልጆችሽን አሳድጊ። የበላው ነገር ይብሉ። ውጭ የሚባለው ነገር እኔ አልፈልገውም።
Process ጀምሬ ያለውን ሰው እንደማይሄድ እዛው process ጀምሬ ያለው አሁን ብዙ ብር አውጥቻለሁ።
ምንም አትጨምሪ፣ ምንም አታውጪ፣ አታውጪ። በቃ ይበቃሻል። ልጆችሽን አሳድጊ።
በምንድን ነው ማሳድጋቸው? ያለኝ ነገር ያው ያየ አይደለም ይሄ ችግሬ እንደዚህ እንደዚህ ብዬ ከተናገርኩ ብዙ ነገር አለ። የወተት ነገር እንደገና ፓምፐስ መግዛት አለ፣ ስንት ነገር አለ። እኔ እዛ ከሄድኩት ማለት ነው በወር 10 10 ሺህ ብር ለራስህ ለግል እልክልሃለሁ፣ ለልጆች እልክልሃለሁ።
አንድም ነገር አልፈልግም። ልጆችሽን አሳድጊ። በቃ አንድ ነገር አልፈልግም።
Process ጀምሬ ያለው ሰው አሁን ብዙ ብር ጨርሻለሁ። አሁን እሺ ብሩ በምን ከየት አምጥቼ እከፍለዋለሁ?
እከፍለዋለሁ።
ትከፍለዋለህ?
አዎ፣ እከፍለዋለሁ።
ያወጣኸውትን ብር ትከፍለዋለህ?
እከፍላለሁ።
በፊት መጀመሪያ ለምን እሺ የተቸገረኝ አትሰጠኝም ነበር? አሁን process ጨርሻለሁ ስላልኩህ ነው።
ነግረሽኛል?
አልነገርኩህም።
ካልነገርሽኝ በቃ ያለኝ ነገር ያወጣሽውን ዕዳ እከፍላለሁ። መሬትም ሽጬ እከፍላለሁ። በቃ።
ችግሩ ለምንድን ነው አትሂጂ የምትለኝ?
በቃ ይበቃሻል። ልጆችን አሳድጊ።
ያለሁበት ቤት መቼ ጭቃ ቤት አይደለም መቼ ጨረስኩለት። የየቤቱ አላየህም እንደ ምን እንደሚመስል ቤቱ።
ከምታወጪው ብር በራሱ አትሰሪም ነበር።
ሂጄ ያን እኮ ብድር ነው። ሂጄ ሰርቼ ነው እከፍላለሁ ብዬ ቤት ያስተካክላለሁ። ለአንተ ብር እንትን አደርጋለሁ፣ የምትፈልገው ነገር አደርጋለሁ። ብቻ አንተ ልጆቼን አሳድግልኝ።
ምንም አላሳድግም። ያለኝ ነገር ተካፍለሽ ቢ ተካፍለሽ አብላቸው ልጆቹ።
ተው ሰባት
ልጆቹ በቃ።
እኔ አሁን process ጀምሬ የጨርሼ አሁን ልጆቼን አሳድግልኝ ባልኩበት ነገር እንደዚህ ብላ ትመልሳለህ። ምን ልጆቹ ምን ችግር አለው? ብር ነው ዋናው፣ ብር ነው እንጂ ብሩ ነገ ሰርቼ እኮ ነገ እልክልሃለሁ። በብሩ ሰራተኛ የምትፈልግ ካለ ሰራተኛም ትቀጥራለህ። ችግር የለውም።
አልቀጥርም። አትሄጂም፣ አትሄጂም።
እና ለማንኛውም እየቀለድኩባት ነበረ። እና ምን እንደ ስሜት ምን እንዳለ ስሜት የት እንዳለ ሂጂ ትለኛለህ ወይ አትሂጂ ትለኛለህ ለማለት ነበረ። እየቀለድኩባት ነበረ። እና አውፋ በለኝ፣ በጣም አስቀይሜሃለሁ። እና ውዲቶቼ መጀመሪያ እንደነገርኳችሁ ሂጂ ይለኛል ወይ አትሂጂ ይለኛል ብዬ የቤተሰብን ያለው ነገር ለማየት ነበረ። በተለይ ደግሞ እናቴ ማለት ነው ወላሂ አትወዱም፣ እዛ ሲሏት ራሱ አትወዱም። ግን ልጆች የሚይዝልኝ ሰው ቢኖር ኖሮ በጣም ሂጄም 2 ዓመት ሰርቼም እመጣ ነበር። ያው ትንሽ እኔ ነግራቸዋለሁ፣ ትንሽ የወገብ ህመም አለብኝ እና የቤተሰብ ካላችሁ ደግሞ ውዲቶቼ ያው እዛ አትምጡ፣ ኖሮ ከባድ ነው አትምጡ የሚላችሁ ቤተሰብ ካለ አትስሙ ውዲቶቼ፣ ግቡ። ሰው ባለው ነገር ነው የሚኖረው። ቆሎም ከተበላ ቆሎ አሁን አባቴ አትሂጂ የበላሁ ነገር ትበያለሽ፣ ልጆችሽ ራስሽ አሳድጊ እና process ኡም ጨርሻለሁ፣ ውጪ እንትን ወጪ አውጥቻለሁ ያልኩት ማለት ነው። ማድርበት ቤት ሽጬ እንትን ያወጣሽ ወጪ እከፍላለሁ እንዳትሄጂ እያለኝ ነው እላችኋለሁ ውዶቼ። በዚህ አጋጣሚ አባቴ ነው እና አባታችሁ ከሞተ አላህ ጀነተል ፊርዶስ ካላችሁ ደግሞ አላህ ረዥም እድሜ ያርዝምላችሁ እላችኋለሁ ውዶቼ። እስኪ በእናቴ ደግሞ ማለት ነው ይሄ ፓስፖርት ራሱ በእንደዚህ ታደርገው ነበረ እናቴ ብታየው እንደዚህ ነገር ማለት ነው። አሁን እናቴ በሌለችበት ሰዓት ነው ቪዲዮ የሰራሁት ማለት ነው። ይሄ ፓስፖርት የሚል ነገር ውጭ ሀገር የሚሉት ነገር ወላሂ አትወዱ እና መጀመሪያ እንኳን ተደብቄ process ሲጀምር እችን ጥዬባት ተደብቄ process ጀምሬ እንትን ነው በቃ ለምርመራ እሄዳለሁ ብዬ ነው ተደብቄ የሄድኩባት ማለት ነው። እና የአሁኑ አሁንም ደግሞ ማለት ነው ይሄ ፓስፖርት ነገር ቢታየው ማለት ነው ያን ነገር ይመጣባታል። ከዛ አሁን እንደዚህ አድርጋ ነው ቀዳዳ ቀዳዳ ነው የምጥለው ማለት ነው። እና በዚህ አጋጣሚ ቤተሰብ ኑ ኑ ከተባለ ኑ ውዲቶቼ፣ ዛሬ ጊዜ አላሳመነም ወላሂ ኢመን በጣም ብዙ ነገር አለ። ስለዚህ ሀገራችሁ ግቡ፣ ባለ ነገር ትኖራላችሁ። የሰው ሀገር የሰው ነው ውዲቶቼ። እና በመቀጠል record እንዳላባዛባችሁ በያላችሁበት አላህ ይጠብቃችሁ። Like እና share subscribe በማድረግ አበረታቱኝ እላችኋለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።